ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናመልክሃለን፣ እናከብርሃለን። የተወደድክ የምትናፍቅ እግዚአብሔር ሆይ ሁልጊዜ የእጅህን በረከት እያየን፣ ጥበቃህን እያየን፣ ቸርነትህን መግቦትህን እያየን እግዚአብሔር አምላክና አባት ሆይ በቃልህ እንደተነገረ ራስህን ያለ ምስክርነት ያልተውክ እግዚአብሔር ሆይ አንደበት ባይመሰክርልህ አምላክና አባት ሆይ ስራህን መስክሮ የሚኖር እግዚአብሔር አምላክና አባት ሆይ ስላደረክልን ነገር ሁሉ እናመሰግንሃለን። እዚህ ሰዓት ስላደረስከን እግዚአብሔር ሆይ በእኛ አልደረስንም፣ አንተ ስለረዳህን ደርሰናል እንጂ ጌታ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ብዙ ውለታ ለዋሉልን ሰዎች credit ሰጥተናቸዋል። እግዚአብሔር ሆይ አመስግነናቸዋል። አምላክና አባት ሆይ በእውነትም አክብረናቸዋል። እንደው ያለ እነርሱ ያልሆነልን በቃ እነርሱ ናቸው ያሉን ብለን እነርሱ ባይኖሩ ይህ አይሆንልኝም ብለን እግዚአብሔር አምላክና አባት ሆይ ያን ያህል ያመሰገንናቸውና ያከበርናቸው እግዚአብሔር አምላክና አባት ሆይ ይሄ ሁሉ ጠፍቶን አንተ ያደረግከው፣ አንተ የሰራኸው፣ አንተ መልካምነትህን ሁሉ ያደረግከውን ነገር እግዚአብሔር ሆይ በእኛ ላይ ያደረግከውን ውለታ፣ በእኛ ላይ ያደረግከውን ስራ ዘንግተን በማየት ብቻ የምንመላለስ ሆነን በፍጥረት ላይ ያን ሁሉ ምስጋና ስናቀርብ ለአንተ ሳናቀርብ ጌታ እግዚአብሔር ሆይ አንተ ግን ብድራትን ሳትመለከት ዛሬም ፍቅርህን ስለገለጥክልን እናመሰግናለን። እኛ ካላየነው አንተ ካየህልን እግዚአብሔር አምላክና አባት ሆይ ያመለጥነው ብዙ ነገር አለ። ልንጠፋ ጌታ እግዚአብሔር ሆይ ሰይጣን ዲያብሎስ ገዳይ ነው ተብሏል። አልተኛም። እሱ ጌታ እግዚአብሔር ሆይ በእውነት እኛን አግኝቶ ለመጣል እኛን አግኝቶ ካንተ ለመለየት መቼም መቼም አይደክምም። አንተ ስላዳንከን አንተ ስለጠበቅከን እዚህ ደረስን እንጂ ጌታ እግዚአብሔር ሆይ ስላመለጥንብህ የማምለጫ አለታችን እናከብርሃለን፣ እናመሰግንሃለን። ደግሞ አንተ ልትናገረን ዛሬ ደግሞ ስለጠራህን እናከብርሃለን። እግዚአብሔር ሆይ ተናገረን እስኪ እኛም እንስማ። አምላክና አባቶች ሰምተን እረፍ እንበልብህ። በብዙ ነገር ጌታ እግዚአብሔር ሆይ በእውነት አእምሯችን ቆሰለ። ብዙ ነገርን አየን፣ የሚያሳርፍ ነገር የለም። ወደ አንተ ዞር ሲባል ነው እግዚአብሔር ሆይ እረፍት አንተ ነህ። አሳርፈን በቃልህ ጌታ አባት ሆይ ያሳዘንህ ነገር ቢኖር አምላክና አባት ሆይ ለአንተ ያልሆነ ነገር ቢኖር በሕይወታችን እንድናከብርህ እንድንመለስ እንዳንተ ያለ የለምና እግራችን እስኪቀጥን ብንጓዝ ዓለምን ብንዞር አንተን የመሰለ የለምና እግዚአብሔር ሆይ ነፍሳችን እንድታከብርህ ዛሬ በቃልህ አጽናናን። ዛሬ በቃልህ አበርታን። ዛሬ ቃልህን ግለጥልን። እግዚአብሔር አምላክና አባት ሆይ በቃልህ የተነሳ ደግሞ አንተ እንድናውቅህ እርዳን። ጌታ እግዚአብሔር ሆይ ስጋና ደም ጸጥ ይበል፣ የሰው ዕውቀት የስጋ ዕውቀት ጸጥ ይበል። መንፈስ ቅዱስ ሆይ አንተ ተናገረን፣ በእውነት መለወጥ ይሁንልን። አንተ ስትለውጠን ነው መለወጥ የምንችለው። እግዚአብሔር አምላክና አባት ሆይ ለውጠን። አባት ሆይ ዛሬ የያዕቆብ መልእክት ምዕራፍ 5 ከቁጥር 13 ጀምሮ እናጠናለን። በዚህ ውስጥ መንፈስ ቅዱስ ሆይ እርዳን፣ አግዘን። አንተ ለነፍሳችን የሚሆናትን አባት ሆይ በእውነት መግበን። አምላክና አባት ሆይ በዚህ ውስጥ የእምነት ጸሎትን እናያለን። ታላቅ የሆነ የእምነት ጸሎት ጌታ እግዚአብሔር ይሄ በሕይወታችን እንዲሆን አሁን ጌታ እግዚአብሔር ሆይ ጊዜውና ሰዓቱን አሳልፈን ላንተ እንሰጣለን። ስለባረከን እናመሰግናለን። ከኛ ጋር ስለነበርክ እናከብርሃለን። ደግሞ ጊዜውን አንተ ተረከብ። ወደዚህ መጥተው ደግሞ ጌታ እግዚአብሔር ሊመጡ ወደው ደግሞ ያልቻሉትን በስምህ ባርካቸው። እግዚአብሔር አምላክና አባት ሆይ ደግሞ ካሉበት ደግሞ እያነቃቃ ወደ ቃል እንድታመጣቸው ለሁሉም ልብ እንድትነግር እግዚአብሔር ሆይ አሳልፈን እንሰጥሃለን ለአንተ።
ክብር ሁሉ ለአንተ ይሁን በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። ዛሬ እንቀጥላለን ቁጥር 13ን። ከዚህ ከቁጥር 13 እስከ ፍጻሜ ያለው ክፍል በጣም በጣም ትኩረት ልንሰጠው የሚገባን ክፍል ነው። ይሄ እንግዲህ እንደምናውቀው ያው ሐዋርያው ያዕቆብ መኖር ያለብንን ነገር ነው እየገለጠልን፣ በክርስትና ውስጥ ክርስቲያናዊ ሕይወት ምን መምሰል እንዳለበት ነው እየገለጠልን የመጣው እስካሁን ድረስ። ይሄ ከቁጥር 13 በኋላ ደግሞ ያለው daily life ኣችን ውስጥ የሚታይና የሚገለጥ ነገር ነው። ስለዚህ ከዚህ ከቁጥር 13 እስከ ቁጥር 20 የእምነት ጸሎትን ነው የምናየው። የእምነት ጸሎትን ነው። በተለያየ አቅጣጫ በተለያየ ሁኔታ ጸሎት መቅረብ እንዳለበት ሐዋርያው ያዕቆብ አበክሮ ይመክረናል። በመከራ ጊዜ፣ በደስታ ጊዜ፣ በህመም ጊዜ፣ በማግኘት ጊዜ፣ በማጣትም ጊዜ ጸሎት እንደሚያስፈልግ ያሳየናል። ይሄ ማለት ምን ማለት ነው ያለን እንደሆነ ሳታቋርጡ ጸልዩ የሚለው የእግዚአብሔር ቃል እውን እንዲሆን ያደርገዋል ማለት ነው። ይሄ ማለት ምን ማለት ነው? መቼም ሰው በህይወቱ ሲኖር እነዚህ አሁን ከዘረዘርናቸው ነገር ውስጥ በአንዱ ውስጥ አለ። ወይ ይደሰታል፣ ወይ ያዝናል፣ ወይ ይታመማል፣ ወይ ያጣል፣ ወይ ያገኛል። በእነዚህ ሁሉ ውስጥ እግዚአብሔር እንድንጸልይ ይፈልጋል። ምን ማለት ነው ያለን እንደሆነ ተመልከቱ። በየትኛውም ነገር ውስጥ ጸሎት ያስፈልጋል ማለት ነው። ይሄ ማለት ምን ማለት ነው? ከእግዚአብሔር ጋር ያለን ግንኙነት፣ ጸሎት ማለት ከእግዚአብሔር ጋር ማውራት ማለት ነው አይደለም እንዴ? ስለዚህ ከእግዚአብሔር ቃል ጋር ከእግዚአብሔር ጋር መገናኘት ወይም መነጋገር በየትኛውም ሰዓት እንደሚያስፈልግ የሚያሳየን ነው ማለት። በሌላ አነጋገር ከእግዚአብሔር ጋር ያለን ግንኙነት attachment በጣም የጠበቀ እንዲሆን የሚያደርግ ነው ማለት ነው። ሰው በራሱ ሲፈጠር ለዚህ ስለተፈጠረ ማለት ነው። ትዝ ይላችኋል በዛ በመዝሙረ ዳዊት መዝሙር 139 በቅንፍ 139 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። ግሩምና ድንቅ ሆኖ የተፈጠረው የሰው ልጅ እንዲያመሰግነው እግዚአብሔርን እንዲያከብረው የተፈጠረ ነው ማለት ነው። ስለዚህ ግሩምና ድንቅ ሆኖ መፈጠሩ በራሱ ለእግዚአብሔር ክብር እንደሆነ ያሳያል። ለምን? ምክንያቱም በእግዚአብሔር እጅ የተፈጠረ ስለሆነ ማለት ነው። ስለዚህ ጸሎት ከእግዚአብሔር ጋር የቀረበ ግንኙነት እንዲኖረን የሚያደርግ ነው። ወገኖች ይገርማችኋል፣ ጸሎትን ስናበዛ እስኪ አብዙ ጸሎት። እውነቴን ነው፣ እንደው ለፈተና ብላችሁ እንኳን ጸሎት አብዙ። ዝም ብላችሁ እስኪ አንድ ቀን እንደው መቼም እኛ እዚህ ውስጥ ቅዱሳን ልትኖሩ ትችላላችሁ፣ በጣም የምትጸልዩ ሰዎች ልትኖሩ ትችላላችሁ። እንደኔ አይነቱ ግን ለምሳሌ እንደው የሆነ ነገር ወስኜ ልጸልይ እስኪ ብል የሚገርመው 2-3 ቀን በጣም እየጸለይኩ በአራተኛው ቀን ላይ ተውት፣ 2 ቀን እንደው አከታትዬ እየጸለይኩ በሶስተኛው ላይ ችላ ብል የሚገርማችሁ ነው መናፈቅ እጀምራለሁ። በቃ ይናፍቀኛል። ያን ማወራውን የማናግረውን አባት መናፈቅ እጀምራለሁ እና የሆነ ነገር የተገፈፈብኝ ከላይ የተወሰደ የተራቆትኩ እስኪመስለኝ ነው መሆነው። ይሄ ለምንድን ነው እንደዛ ያደረገኝ ያልኩኝ እንደሆነ አስቀድሜ የነበርኩበት ነገር ሳጣው ማለት ነው። አስቡት፣ በጣም የምትወዱትን ሰው አብራችሁ ስትውሉ፣ አብራችሁ ስትጸልዩ፣ አብራችሁ ቤተክርስቲያን ስትሄዱ፣ አብራችሁ ስትበሉ፣ አብራችሁ ስትጠጡ በሆነ አጋጣሚ ኑሮ ነውና ህይወት ነውና ትለያያላችሁ። ከዛ ሰው ጋር ስትለያዩ እንዴት እንደምትሆኑ አስቡት። በጣም feel ታደርጋላችሁ፣ ይሰማችኋል። በቃ ያን የመሰለ life አጣሁት ነው የምትሉት። የሚገርማችሁ ከእግዚአብሔር ጋር በጸሎት መገናኘት ያበዛን ጊዜ ያ feeling ነው የሚሰማን ዞር ካለ። ይሄ ማለት ምን ማለት ነው? ሰው እየተለማመደ እግዚአብሔርን ወደ መምሰል ይመጣል ማለት ነው። እግዚአብሔር ክብር መኖር ይጀምራል ማለት ነው። ስለዚህ ጸሎት እጅግ ከፍተኛና ትልቅ ነገር ነው ወገኖቼ። አንዳንድ ጊዜ በጣም በእጃችንን ያለው በእጃችን ኖሮን በቃ አተነው የምንሰቃይበት ጊዜ አለ እኮ፣ የምንጨነቅበት ጊዜ አለ። መላ ጠፍቶን ምን ማድረግ አለብኝ እስክንል ማለት ነው። የሚገርመው ይሄ መላ የጠፋን ነገር ግን መላ በእኛ ዘንድ ያለ የተነገረን ሰዎች ለነገሩ ጸሎትን የነገሮች መጨረሻ ነው የሚያደርጉት። ብለው ብለው ደክመው በቃ ቀዳዳውን ሁሉ ፈልገው በዛ ቀዳዳ ገብተው ማግኘት የሚፈልጉትን ለማግኘት ጥረው ጥረው አልሆን አልሳካ ሲላቸው አይ እንግዲህ መጸለይ ነው እንጂ ታዲያ ምን ይደረጋል? ጸሎትን የመጨረሻ chance የሚያደርጉ ሰዎች። ጸሎት የመጀመሪያ ነገር ቢሆንልን ያን ሁሉ ዋጋም ባልከፈልን እኮ ነበር ወገኖቼ። ለዚህ ነው የእግዚአብሔር ቃል ወደ ፈተና እንዳትገቡ ትጉና ጸልዩ አለ። የሰው ልጅ ፈተና ውስጥ ከገባ በኋላ ዋጋ እየከፈለ እየደማ እየቆሰለ ለምን ይጸልያል? ስለዚህ ያ ዋጋ ሳይከፈል በፊት እጠር ነው የሚለው የእግዚአብሔር ቃል። ወደ ፈተና እንዳትገባ ተግተህ ጸልይ ነው። ስታጥረው ብታጥረውም ሰይጣን መወርወሩ አይቀርም። አየህ፣ ሰይጣንን እግዚአብሔርን ስለቀረብኩ፣ አንዳንድ ሰዎች እንዲህ አይነት ሰዎች አሉ። እግዚአብሔርን ስለቀረብኩት ወደ ቅዱስ ቁርባኑ ስለመጣው በቃ ፈተናው በዛብኝ። አይደለም። ፈተናውማ ሁልጊዜ እሱ ከመወርወር አቋርጦ አያውቅም። ለሱ ተመቻችተህለት ስለኖርክ ነው እንጂ፣ ለሱ ተመቻችተህ ኖረህ ወደ እግዚአብሔር ክብር አሁን ስለመጣህ ነው እንጂ ያ ነገር ጎልቶ የታየህ በፊትም አለ፣ በእርሱ እጅ ስላለ ነው ብዙ ችግር አልፈጠረብህ። እና እርሱ ይላል የእግዚአብሔር ቃል ደም አፍሳሽ ነው፣ ገዳይ ነው ነው የሚለው። ሰይጣንን ገዳይ ነው ነው የሚለው። ስለዚህ ይሄ ሁሉ ነገር አምልጠን ዛሬ የደረስነው በጸሎታችን ብርታት አይደለም ወገኖቼ። የእግዚአብሔር ቸርነት በልዑል መጠጊያ ውስጥ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል ተብሎ እንደተጻፈ እግዚአብሔር ሆይ እናምንሃለን ብለን ነገራችንን ለእርሱ ከሰጠንበት ጊዜ ጀምሮ የተከለልንባቸው ያመለጥንባቸው ጊዜ ብዙ ብዙ ናቸው። ይሄም ብቻ አይደለም፣ ሳንሰጠው በፊት ደግሞ ጥበቃ ያልተለየን የኛ ጌታ የኛ አባት ክብር ምስጋና ለእርሱ ይሁን። ምን እንከፍለዋለን ወገኖች? ስለዚህ ምን ማለት ነው? ጸሎት እጅግ አስፈላጊ ነገር ነው። ሰዎች ነገሮች ሁሉ በቃ ሲቀና ነው የሚመለከቱት። ይሄ ማለት ግን መቅናት ብቻ አይደለም። በጸሎት ስትመጡ ያው ፈተናውም ያን ያህል ይበረታል፣ ግን አሸናፊ ናችሁ። ደስ የሚለው ነገር ያ ነው። ትታገላላችሁ፣ ትዋጋላችሁ፣ ግን ከእናንተ ጋር ያለው ኃይለኛ ስለሆነ ታሸንፋላችሁ ማለት ነው። ስለዚህ የእግዚአብሔር ቃል በዚህ ክፍል ውስጥ የሚነግረን የጸሎትን በእምነት የሚሆን ጸሎትን ነው። ሲጀምር ክፍሉ ቁጥር 13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። መቼ ይጸልይ? በመከራም ጊዜ በደስታም ጊዜ። በመከራ ጊዜ እንደምንጸልየው ወደ እግዚአብሔር እንደምንጮኸው እንደምናንጋጥጠው በደስታም ጊዜ እንደዛው እንዘምራለን። እኛ አንዳንድ ጊዜ ወገኖቼ ይኸውላችሁ በሆነ ያጣነው ነገር አለ አይደል? ያጣነውን ነገር ወይም የምንፈልገውን ነገር እግዚአብሔርን ስጠን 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 እባክህ ብለን ጸልየን በጣም እሳት ውስጥ የገባ ላስቲክ ታውቃላችሁ? ልክ እሳት ውስጥ የገባ ላስቲክ ሆነን እግዚአብሔርን ስንጠይቅ ስንጠይቀው ኖረን ልክ ሲሰጠን ስናገኘው ይሄ ልጅ ከአባቱ ተቀብሎ እንደሚሮጠው ልክ እንደዛ ነው የምንሮጠው። ስለሰጠኝ እናመሰግናለን አንልም። በሰጠን ነገር እንኳን እርሱን ለማመስገን የምንኖር አይደለንም። እና የእግዚአብሔር ቃል ግን ምን ይላል? በደስታም ጊዜ ስናገኘው ያንን እንደገና በምስጋና ወደፊቱ መቅረብ አለብን ማለት ነው። የሚገርም ነገር ነው። በሐዘን ጊዜ እነ ጳውሎስና ሲላስ ትዝ ይላቸዋል። መጽሐፍ ቅዱስ አልገልጥም፣ ጥቅስ ለዚህ አልገልጥም፣ ምክንያቱም ብዙ ጊዜ ሲነገር ስለሰማን ማለት ነው። እነዚህ ሰዎች በእስር ቤት ውስጥ ናቸው ያሉት። ሰው በእስር ቤት ውስጥ ሆኖ እንዴት ደስተኛ ሊሆን ይችላል? ደስታ ከየት እንደሆነ ከምን እንደሚመጣ ስለሚያውቁት ነው። ትዝ ይላችኋል ለፊልጵስዩስ ክርስቲያኖች ሲጽፍላቸው ጳውሎስ በእስር ቤት ሆኖ ነበረ ለፊልጵስዩስ ይሄንን መልእክት የጻፈላቸው። እዛ ምዕራፍ 4 ላይ በጌታ ደስ ይበላችሁ አለ። ይሄ ሰው እስር ቤት ሆኖ ነው። እናንተ እስር ቤት ያለ ሰው እኮ መጽናናት የሚፈልግ ነው አይደለም እንዴ? ይሄ ሰው እንደው እስር ቤት ነው ያለው፣ እስኪ እናጽናናው፣ እንደው አገልግልም ነገር ይዘን እንሂድ ብለን ተነስተን እንሄዳለን ልናጽናናው ያንን ሰው። እና ድንገት ደስ ይበላችሁ ስለ ይሄ ሰውዬ ታሟል እንዴ፣ እስር ቤት ሆኖ ይሄ ሁሉ መከራ ላይ ይቀልዳል እንዴ? ይሄ ሰው ታሟል፣ እንዴት በጌታ ደስ ይበላችሁ ይላል? እንደዚህ አይነት መከራ ውስጥ ሆኖ ምንም አላበድኩም፣ ምንም ችግር ውስጥ አልፈጠርኩም፣ ደግሜ እላችኋለሁ ደስ ይበላችሁ። ክብር ለእግዚአብሔር ይሁን። ምክንያቱም ፍጹም ደስታና ፍጹም እረፍት ያለው ከጌታው እንደሆነ የታወቀ ነው። በምጥ ይሄን ቃል አጤነው ነበር። የሚገርማችሁ ነገር እንዴት ይሄ ሰው እንደዚህ ሊል ቻለ የሚለው ነገር ጋር ስመጣ ራሱ ሐዋርያው ጳውሎስ በጸሎት መጽናት ማለት ምን ማለት እንደሆነ፣ በምስጋና ወደፊቱ መቅረብ ማለት ምን ማለት እንደሆነ የሚገርም ነገር ነው። እስኪ ፊልጵስዩስ 4 እናንብበው፣ ሁላችንም እናውጣው። እስኪ መጽሐፍ ቅዱሳችን እንደምትገልጡ እርግጠኛ ነኝ። ፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምረን እናንብበው እስኪ እስከ ቁጥር 7። በጣም የሚገርም ነገር ነው። ሁል ጊዜ አለ በጌታ ደስ ይበላችሁ። መቼ? ትናንት፣ አንዳንድ ጊዜ፣ አልፎ አልፎ፣ በየሳምንቱ ወይስ በየዓመቱ? አይደለም፣ ሁል ጊዜ ነው ያለው። ለምን? ይሄ ሰው ልምድ አለው። በጌታ ዘንድ መኖር ምን አይነት ደስታ ሊሰጥ እንደሚችል ይሄ ሰው ልምድ አለው። በምጥ የሚናገር ነው ይሄ ሰው። እስር ቤት ሆኖ አያችሁ፣ ደስታ ላይ ሆኖ እኮ ቢናገር እኮ አይ አንተ ደስታ ላይ ስለሆንክ ነው ምን አለብህ ነበር የምንለው። ይሄ ሰው ግን በመከራ ውስጥ ሆኖ ነው። ሰው በመከራ ውስጥ ሆኖ እንዴት ደስ ይለዋል? ምክንያቱም በልቡ ውስጥ ያለው የሚያየው፣ የሚናፍቀው፣ የሚመለከተው ነገር የዓለምን ነገር አሳውሮታል። ላግኝ ብለን ዛሬ ያዋጠጥነው ነገር፣ የተጨነቅንበት የተቸገርንበት ነገር እንዴት ያንስብናል መሰላችሁ ወገኖች? ከጌታ ጋር መኖር ስንጀምር እያነሱብን ይመጣሉ። በቃ እነዛ እናግኛቸው ያልናቸው የተጨነቅንባቸው ነገሮች በቃ ከእግዚአብሔር ጋር በቃ እረፍት አግኝተን መኖር ስንጀምር በቃ ያንሱብናል። በጣም የሚገርማችሁ ነው። ይሄ ነው ያስጨነቀኝ፣ ለዚህ ነው እንደዛ የኖርኩት፣ ለዚህ ነው የቆሰልኩት፣ ለዚህ ነው የደማሁት፣ ለዚህ ነው ዋጋ የከፈልኩት እንላለን። ያንስብናል ወገኖቼ። ከእግዚአብሔር ጋር መኖር ስንጀምር ነገሮቻችን ያንሱብናል። ልንሰራ በእውነት ሰዓታችንን ጊዜያችንን ከፍለን ምናልባትም ወንጀል የሚሰሩ ሰዎችን አቁስለው ያ ሁሉ ነገር አድርገው የሚያደርጉትን ነገር እኛ ስናስበው በጣም ለዛ ላነሰ ነገር እንደዛ መሆን ያሳዝናል። እና ልክ እዚህ ላይ ስንመጣ ነው፣ የዛ ላይ ካልመጣን ግን ይህንን ነገር አንረዳው። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ካለ በኋላ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ይኸውላችሁ ይህንን አስተውሉልኝ በደንብ። ጌታ ቅርብ ነው ካለ በኋላ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በማን ይጠብቃል? በክርስቶስ ኢየሱስ ይጠብቃል። በገንዘብ ይጠብቃል? አይደለም። በጥቅም ይጠብቃል? አይደለም። በባለጸግነት ይጠብቃል? አይደለም። በወንድም በጋሻ በመከታ ይጠብቃል? አይደለም። እነዛ ሁሉ ሰላምን ሊያመጡ አይችሉም። በማን ይጠብቃል? በክርስቶስ ኢየሱስ። እንዴት ነው በክርስቶስ ኢየሱስ ሊጠብቅ የቻለበት ምክንያት ምንድነው ያለን እንደሆነ ያ ሁሉ መከራ ያ ሁሉ ነገር ሲደርስበት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው እረፍት የሚሰጥ ንግግር ከአእምሮ በላይ የሆነ ነገር። ሰው ለበደለው እንደዛ ላስጨነቀው እንደዚህ አይነት ጸሎት ማቅረብ ማለት ነው። እንዲህ ማለት በራሱ እጅግ ትልቅ ነገር ነው። ስለዚህ በምልጃ በጸሎት ከምስጋና ጋር፣ ከምን ጋር? ከምስጋና ጋር። ወገኖቼ ምስጋና በየትኛውም ሰዓት በየትኛውም ጊዜ አስፈላጊ ነው። ለዚህ ነው እዚህ ሐዋርያው ያዕቆብ ላይ ቁጥር 13 ስናነበው ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ባህሪያቱ ብዙ ናቸው። እንቀጥለዋለን እነዛን ቁጥሮች። ባህሪያቱ ብዙ ናቸው። ነገር ግን እስኪ እዚህ ላይ አንድ ማስተዋል የሚገባን ነገር አለ። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። መከራ በእኛ ውስጥ የሚኖር ነው። በመከራ ውስጥ ሰዎች ይጸልያሉ። በመከራ ውስጥ የሚጸልዩት ጸሎትን ወደሚሰማ ወደ እግዚአብሔር ነው። እነዚህ ሰዎች በመከራ ውስጥ ለማምለጥ ያንን መከራውን ብዙ ነገሮችን ይጠቀማሉ። የእግዚአብሔር ቃል ግን አጽንኦትን የሚሰጠው ምንድነው? ይጸልይ ነው የተባለው። ለዚህ ነው አሁን በሀገራችን በመጣው ጉዳይ አብዝተን የምንጸልየው። በምድር ላይ በመጣው ወረርሽኝ በኮቪድ አብልጠን የምንጸልየው ለዚህ ነው። ምክንያቱም እግዚአብሔር ሁሉን ቻይ ስለሆነ፣ እግዚአብሔር ሁሉን ቻይ ስለሆነ። አንድ ምስጢር እነግራችኋለሁ። ለጸሎት ስናስር በኋላ ማለት ዛሬ አንጨርሰውም፣ አንድ 2-3 ሳምንት ሊፈጅብን ይችላል እንደ እግዚአብሔር ፍቃድ። ሐሳቡ በጣም ረቂቅ ነው። ምክንያቱም ገብቶን እንዴት ስለምፈልግ ነው። ስናስረው በጸሎት ላይ ያሉ ነገሮችን ገብቶን ሲሄድ more ከእግዚአብሔር ጋር መገናኘት እንጀምራለን። ስለዚህ በመከራ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ማን ይጸልይ? እርሱ። በጣም አስተውሉት ይሄንን። ሐዋርያው ያዕቆብ እየተናገረ የመጣው ነገር አለ። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። አሁን ነገሩ የተለየ ነው። ተመልከቱ፣ ነገሩ የተለየ ነው። በምንድን ነው ነገሩ የተለየው? ምልጃ እንደሚያስፈልግ እናውቃለን አይደል? ለሌሎች መጸለይ እንዳለብን እናውቃለን። አሁን ይሄን አይደለም ሊናገር የሚፈልገው። እርሱ ይመጣል። ቁጥር 14 ላይ ስናየው የቤተክርስቲያን ሽማግሌዎች እነማን እንደሆኑና እነዛን ጠርቶ እንዴት ሊጸልዩለት እንደሚገባ እዛ ክፍል ላይ ስንደርስ እናየዋለን። አሁን ግን የሚለው ምንድነው? ከናንተ መከራን የሚቀበል ማንም ቢኖር እርሱ ይላል። ለምንድን ነው እርሱ የተባለው? መከራን የሚቀበለው ሰው ለምንድን ነው እንዲጸልይ የታዘዘው? ምክንያቱም ተመልከቱ፣ ምክንያቱም በመከራ ውስጥ መከራው በሁለት ነገር ይመጣል። በሁለት ነገር ይመጣል። አንድ በኃጢአት ይመጣል። ተመልከቱ፣ አንድ በኃጢአት ይመጣል። ሁለተኛ የእግዚአብሔር ክብር ሊገለጥ ይመጣል። በኃጢአት ይመጣል፣ የእግዚአብሔር ክብር እንዲገለጥ ደግሞ ይመጣል። ተመልከቱ እና የእግዚአብሔር ቃል ትዝ ይላችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን አይነ ስውሩን የፈወሰው ጊዜ ይሄ ከልጅነቱ ከገና ከህፃንነቱ እንደዚህ የሆነው በወላጆቹ ኃጢአት ነው ወይስ በራሱ ኃጢአት ነው ብለው ሲጠይቁት በወላጁ እንግዲህ ተመልከቱ፣ በኃጢአት ምክንያት እንደሚመጣ የታወቀ ስለሆነ ነው። መጀመሪያ ይሄ ጥያቄ የመጣው በኃጢአት ምክንያት መከራ እንደሚመጣ፣ በኃጢአት ምክንያት ችግር እንደሚመጣ ስለታወቀ ነው። አሁን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመልስላቸው በኃጢአት ምክንያት በቤተሰቦቹ ኃጢአት ነው ወይስ በራሱ ኃጢአት ነው ብለው ሲጠይቁ በኃጢአት ምክንያት አይመጣም አላላቸው። የነገራቸው ምንድነው? ወላጆቹም ኃጢአት አድርገው አይደለም፣ እርሱም አድርጎ አይደለም። ሲባል የእግዚአብሔር ክብር በእርሱ ላይ ምን ይል ዘንድ ይገለጥ ዘንድ፣ የእግዚአብሔር ክብር በእርሱ ላይ ይገለጥ ዘንድ ነው ይሄ ሁሉ የሆነው ይላል። እንግዲህ ስለዚህ ምንድነው በኃጢአት ምክንያት አለ፣ እንደገና ደግሞ የእግዚአብሔር ክብር እንዲገለጥ አለ። ይሄንን ቁጥር 14 ላይ ስንገባ more እናየዋለን። ምክንያቱም ቁጥር 14 ላይ ስታዩት በጌታ ስም እርሱ ዘይት ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል።
ኃጢአትም ሰርቶ እንደሆነ ይሰረይለታል። ቁጥር 15 ላይ ከዛ ጋር የተያያዘ ነው። ተመልከቱ። ስለዚህ በኃጢአት ምክንያት ከሆነ ያ ሰው የሚፈወሰው ኃጢአቱም ይቅር ተብሎ ነው። ከኃጢአትም ነፃ ወጥቶ ነው። አሁን ግን እዚህ ላይ የሚያደርስ ነገር አይደለም። አሁን ቁጥር 14 ላይ የሚያደርስ ነገር አይደለም። ማንኛውም መከራ የመጣበት ሰው መከራውን የሚቀበል ማንም ቢኖር እርሱ ይጸልይ። ምክንያቱም መከራው የመጣው ምናልባት በራሱ ኃጢአት ነው፣ ወይ ደግሞ የእግዚአብሔር ክብር የሆነ ነገርን ሊያሳየው ሊሆን ይችላል። ስለዚህ ስለዛ ነገር መጸለይ አለበት። ለምን ሆነ? ምንድነው ምክንያቱ? ስለዚህ ይሄን መከራ ሊያስታግሰኝ የሚችለው ከዚህ መከራ እንድወጣ የምችለው በእርሱ ነው ብሎ እርሱ እንዲጸልይ። ምክንያቱም ሰዎች ብዙ ጊዜ መከራቸውን ሊሸሹ የሚፈልጉት ወደ ፍጥረት ነው። እርግጥ ነው ብዙዎቻችን የአይነት አመለካከት ነው ያለን። ሊያድነን ወደሚችል ነገር ነው የምንሮጠው ቶሎ፣ ወደ እግዚአብሔር አይደለም። ነገር ግን ያዕቆብ ይሄንን አበክሮ ይነግረናል። መከራ የሚቀበል ማንም ቢኖር እርሱ ይጸልያል። ደስ የሚለው ማንም ቢኖር እርሱ ይዘምር። ልብ አድርጉ። አሁን ይኸውላችሁ በዝማሬ ውስጥም በጸሎት ውስጥም ክብሩ ለማን ነው? ለእግዚአብሔር። ክብሩ ለማን ነው? ለእግዚአብሔር ነው። ስለዚህ በደስታ ውስጥም ሊዘምር ይገባዋል። እስኪ የሐዋርያት ሥራ ምዕራፍ 16 እናውጣው። የነ ጳውሎስና ሲላስን ሁኔታቸው የሚገርም ነው። ሰው በዛ ነገር ውስጥ በእስር የታሰሩበት ሰንሰለት በጣም ከንግግሩ የተነሳ ተመልከቱ፣ በጣም ከባድና ወፍራም የሚከብድ በራሱ የሚከብድ ሰንሰለት ነው። ምክንያቱም የሰንሰለቱ መርገፍ የሚያሳየው ይገርማችኋል፣ መጽሐፍ ቅዱሳችን እንዲህ ለኛ በሚገባን ቋንቋ ነው የተቀመጠው። ነገር ግን deeply ነገሩን እያጠናችሁት ሊቃውንት ባስቀመጡት ትርጓሜ ውስጥ እያያችሁት ቃሉን ስትመጡ የሚከብድ ነገርን እያለፉ እንደሆነ እነዚህ ሰዎች የምናይበት ክፍል ነው። 16 ቁጥር 23 ላይ ቁጥር እስኪ ቁጥር 23 እንጀምር እናንብበው እስኪ። ምንድነው የሚለው? በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። በምን? በብዙ ከደበደቧቸው በኋላ። እነዚህ ሰዎች already በሞትና በህይወት መካከል ናቸው ያሉት። በብዙ እንግዲህ በብዙ ሲል ደክሟቸው ነው የተውት ማለት ነው። እነዚህ ሰዎች እንደው አልሞት ብሏቸው ይሆን እንዴ? የሚገርመው ጳውሎስ ልምድ አለው፣ በዚህ ነገር ልምድ አለው። ጳውሎስን እኮ በቃ ሞቷል ብለው ጥለውት እኮ ሄደው ነው እንደገና አንስተው እግዚአብሔር እንደገና በአዲስ እንዲቀጥል ያደረገው። ሞቷል አብቅቶለታል ተብሎ እና ይሄንን ልምድ የለመደ ሰው አይታረምም እንዴ? በክርስቶስም በቃ አትስበክ ብለንሃል፣ ይሄንን ስምም እንድጠራብን አንፈልግም ብለው ነው አስረው የሚገርፏቸው ሐዋርያትን እንደምናውቀው ማለት ነው። ሰማዕታት እንደነ ቅዱስ እስጢፋኖስ በሰማዕትነት ያለፉት በዚህ ጉዳይ ነው። ሰው አይደለም ተደብድቦ ተፎክሮበት እኮ ዝም ይላል አይደል እንዴ? ይሄ ሰው ተደብድቦ በሞትና በህይወት መካከል ሆኖ ግን አምላኩን አልተወም። ክብር ለእግዚአብሔር ይሁን። እንዲህ አይነት እምነት እግዚአብሔር ይፈልጋል ከኛ ወገኖች። ይሄንን ወደ ቁጥር ምናልባት ወደ ቁጥር 17 አካባቢ ስንመጣ በደንብ እናየዋለን። More እንዴት እግዚአብሔር ከኛ ጋር ያለውን ቀረቤታና እኛ ምን ያህል ርቀን እንዳለን እንዲገባን ነው፣ ገብቶን እንድንቀርበው ስለምፈልግ ነው ወገኖች፣ ምጥ ስላለብኝ ነው። ምን አለ ተመልከቱ።
እርሱም የዚህ አይነት ትእዛዝ ተቀብሎ አለ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ ይላል። መቼ ነው የጸለዩት? በመከራ ውስጥ። መቼ ነው የጸለዩት? በመከራ ውስጥ እየጸለዩ። ምክንያቱም የሚገርማችሁ ነገር ግን የሚደንቀኝ ምን መሰላችሁ? እናንተ እኮ ከዚህ ጉድ አውጣኝ እባክህ፣ እስሬን በጥሰው ከእስር ፍታኝ፣ ኧረ እንደው ገላግለኝ አባቴ ሆይ ብለው እኮ ቢጸልዩ እኮ አንድ ነገር ነበር። እንደዛ እኮ አይደለም የጸለዩት። እግዚአብሔርን ይላል በዜማ ያመሰግኑ ነበር። ክብር ለእግዚአብሔር ይሁን። በምን? በዜማ። ምን አይነት ዜማ ይሆን? ያሬዳዊ ዜማ ይሁን ምን አይነት ዜማ እንደሆነ አልተገለጠም። በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። የሚገርም ነገር ነው። እነርሱ ቅድም መግቢያዬ ላይ ስነግራችሁ ትዝ ይላችኋል። በጣም አብዝታችሁ ከቀረባችሁ ከእግዚአብሔር ጋር መነጋገር ጀምራችሁ አንዴ ስታቋርጡ የሆነ የምትወዱት ሰው የተለያችሁን ያህል ነው። አሁን ለነ ጳውሎስ አዳፕት ያደረጉት ነገር ነው። ከዚህ ውጭ ህይወት የላቸውም። በጣም ተቆራኝተውታል። በቃ እግዚአብሔርን የተቆራኙት ነው እና ተቆራኝተውት ለነሱ እስር ማለት፣ ለነሱ ማጣት ማለት፣ ለነሱ ረሃብ ማለት ምንም ማለት አይደለም። ጳውሎስም እንደዛ እኮ ነው የሚለው። ብዙ ጊዜ ተደበደብኩ፣ በወንበዴዎች፣ በወንድሞች፣ መርከቤ ተሰበረ፣ በአውሎ ያልጠቀሰው ነገር የለም እኮ። ይሄ ሁሉ ግን ሲሆን የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው አለ። የክርስቲያኖች ጉዳይ የሚገርም ነው ወገኖቼ፣ በጣም እኮ የሚደንቅ ነው። በዜማ ያመሰግኑ ነበር ነው የተባለ። ሲያመሰግኑ የሚገርመው ከነርሱ አልፎ ለሌሎች ተረፈ። አየህ፣ የምታመሰግነው ምስጋና ለሌሎች ይተርፋል። የምስጋና ሰው ስትሆኑ ሰዎች እኮ እንዲሁ ሲያዩአችሁ bright ሆናችሁ ነው የምትታዩአቸው። እና እንዲሁ ሲያዩአችሁ በቃ ዝም ብለው እኮ ነው ከመሬት ተነስተው ሳያውቋችሁ በቃ ደስተኞች ይሆናሉ እናንተን ሲያዩ። ለምን? ምክንያቱም ከእግዚአብሔር ጋር በምስጋና የምትቆዩ ሰዎች ስለሆናችሁ። እመኑኝ፣ ሁኑና እዩት እስኪ። በቃ ልክ እንደዛ ነው። የሚገርማችሁ መሰረቱ እስኪናወጥ እስረኞችም ያደምጧቸው ነበር አለ። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስር ተፈታ። ተመልከቱ፣ የሁሉም እስር ተፈታ። ያመሰገኑት እነሱ፣ የሌሎች እስር መፈታት ምንድን ነው? አያችሁ፣ ምስጋናችሁ ለሌሎች እንደሚተርፍ። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ መላእክቱም ስላንተ ያዛቸዋል። መላእክትም አብረው እያመሰገኑ ስለነበር ከመላእክት ክብር የተነሳ ከእግዚአብሔር ክብር የተነሳ ያ ቦታ ተናወጠ። በቃ ልክ እንደዛ ወገኖች የምስጋና ሰዎች ስትሆኑ እኮ ሰዎች ሲያዩአችሁ ደስታ ብቻም አይደለም። ልክ ደግሞ የሰይጣን መልእክተኞች የሆኑ ሰዎች ደግሞ ሲያዩአችሁ ደግሞ ታስፈራችኋላችሁ። በቃ ግርማ ሞገሳችሁ ያስፈራችኋል። የሆነ ነገር አለበት። ሰይጣን ካለባቸውም ማጉረምረም ይጀምራሉ እናንተን ሲያዩ። ለምን? ምክንያቱም በውስጣችሁ ያለው ነገር ስላለ ነው። ሌላ እኮ ነገር አይደለም። በውስጣችሁ ትልቅ ነገር ስላለ ነው። ስለዚህ ወገኖቼ ምስጋናን እናብዛ፣ ለእግዚአብሔር ምስጋናን እናብዛ። ለምን? የተፈጠረው በራሱ እግዚአብሔርን ለማመስገን ነው። ስለዚህ የመጀመሪያው ነገር ምንድነው? አሁን ትምህርታችንን እያጠቃልልን እንምጣ። ይቅርታ፣ ያው ቁጥር 13 ብቻ ነው ያየነው። ግላዊነትን የሚያሳይ ነው ልላችሁ ፈልጌ ነው። ጸሎት በግል የሚቀርብ እንደሆነ የመጀመሪያው ክፍል ያሳያል ማለት ነው። ስለዚህ በመከራ ውስጥም ይሁን በደስታ ውስጥ አንድ ሰው የግል ጸሎት፣ የግል ምስጋና እንዳለው የሚያሳይ ክፍል ነው። ስለዚህ ደስ የሚለው ቢኖር እርሱ ይዘምር። ስለዚህ አሁን ያሳየኋችሁ የሐዋርያት ስራን ያነበብኩት ጥቅስ በመከራ ውስጥ የጸለዩት ጸሎት፣ በመከራ ውስጥ ያደረጉት ነገር ምንድነው? ምስጋና ነው እነዚህ ሰዎች። ምክንያቱም በምስጋና እስር እንደሚፈታ ስለሚያውቁ። እሱ ብቻ መሰላችሁ? ትዝ ይላችኋል እዛ መጽሐፈ ነገሥት ላይ፣ ሰዓት የለንም አልገልጠውም። ሸለቆ ውሃ ጠፍቶ ዝናብ ጠፍቶ ሸለቆ ባዶ ሆኖ ወንዙ ደርቆ ኧረ እግዚአብሔር ያንተ ያለህ እያለ ህዝቡ ሲጸልይ ምንድነው የተባለው? ባለበገናውን ጥሩት። ባለበገናው የተባለው ማን ነው? ኤልሳዕን። ባለበገናውን ጥሩት። ባለበገናው ተጠርቶ በገና ሲደረድር ዝናቡ ደመና አታዩም። ሁላችሁ ደመና አይተን ነው ይዘንባል የምንለው። ሜትሮሎጂስቶችም የሚሉት ከዚህ ነገር ተነስተው ነው። ደመና አታዩም፣ ጭጋግም የለም፣ ምንም ነገር የለም። እነዚህ ሸለቆች ግን ውሃ ይሞላሉ አለ። ክብር ለእግዚአብሔር ይሁን። በገና ደርዳሪውን ጥሩት ተባለ። በገና ደርዳሪ ሲደረድር ውሃ ሞላ። ክብር ለእግዚአብሔር ይሁን። ስለዚህ በምስጋና ውስጥ ወገኖቼ ብዙ ክብር ይገለጣል። በማጣታችሁ ውስጥ ስታመሰግኑ ከፍ ትላላችሁ። ያጣችሁትን ነገር እጥፍ ታገኛላችሁ። እግዚአብሔር ነገሮችን ሁሉ እያወቀ ስለሚያከናውን በጸሎት በጣም የምትተጉ ሰዎች በመካከላችሁ ኖራችሁ ምናልባት አሁን የምለው ነገርን ግን በራሳችሁ ላይ ካላያችሁት ያላያችሁበትን ምስጢር ልነግራችሁ እችላለሁ። የጸለያችሁ ጸሎት በእምነት ላይሆን ይችላል። አሁን ስለ እምነት ጸሎት ነው የምናወራ ያለነው። የእምነት ጸሎት ምክንያቱም የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች፣ እንደርስበታለን። የእምነት ጸሎት ስራን ይሰራል። አንድ እሱ ነው። ሁለተኛ ግን አባታችሁ አስፈላጊውን ነገር፣ የሚሆነውን ነገር፣ የሚጠቅማችሁን ነገር፣ የሚጎዳችሁን ነገር አዋቂ ነው። እሱ አዋቂ ስለሆነ በእውቀት ለእናንተ ያደርጋል። ነገር ግን ደስተኛ ከሆናችሁ በዛ በቂ ነው። በነገር ሁሉ ደስተኛ እንድንሆን ያደርጋል። ስለዚህ እግዚአብሔር አምላካችን በደስታ ውስጥም ሆነ በሐዘን ውስጥ እንድንጸልይ እኛን ሐዋርያው ያዕቆብ ያበረታታል ማለት ነው። ይሄ የግል ጸሎት ነው። እንቀጥላለን። የሚቀጥለው ሳምንት እንደ እግዚአብሔር ፈቃድ ለበሽተኞች የሚጸለይ ጸሎት፣ በበሽታ ጊዜ ወይም በህመም ጊዜ ደግሞ እንዴት አይነት ነገሮችን እና አክሽኖችን መውሰድ እንዳለብን ከእግዚአብሔር ቃል ጋር ተነስተን እንነጋገራለን። ለዛሬ እዚህ ላይ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እኔ አንድ ነገር ብናገር ደስ ይለኛል። ስለዚህ ስለ ጸሎት ቃለ ሕይወት ያሰማል ሁላችሁም። ዲያቆን ምንድነው በትክክል ክርስትናችንም አቁሞት የሚሄደው ይሄ ነው ብዬ ነው የማስበው። ክርስትናችን በጸሎት ያልታገዘ ከሆነ ብዙ ጊዜ እንትን ይላል፣ በጣም ከባድ ነው ቆሞ ለመሄድ። ማለት ማን እንደሚቆም አናውቅም። ከመካከላችን አሉ የተባሉ ሁሉ መውደቂያቸውና እንትናቸው ይሄ ነው ብዬ ነው የማስበው። ከማንም ከትልቅ ሰውም ጋር ያዙት፣ ከጳጳሳት ከኛ ከሊቀ ጳጳሳት ከፓትርያርክ ብንጀምር ከሁሉም ወደ ታችም እየሄደ ሲሄድ ወደ ታችም ሲል ሰው ከእግዚአብሔር ጋር የማይገናኝ ከሆነ በጸሎት ማለት ነው፣ እግዚአብሔርን individually የማያገኘው ከሆነ ማንም ሰው የቆመ እንዳይመስለው እንዳይወድቅ ይጠንቀቅ የተባለው ለዛ ብዬ ነው የማስበው። ለጸሎት አሸ ምን ይላል? ለጸሎት ሌላ ጸሎት ያስፈልጋል ይላል። ጸሎት እንዳይቀር እና መተማመኛው እሱ ነው። አንድ ሰው መንፈሳዊ ነው፣ በዛ ሰው ላይ ተስፋ አለን የምንለው ከእግዚአብሔር ጋር በየዕለቱ ግንኙነት ሲኖረው ነው። ከእግዚአብሔርም ተቀብሎ መጥቶ ይነግረናል፣ የእግዚአብሔርን ቃል ያስተምረናል ብለን ማምነውም ማመንም ያለብን ከእግዚአብሔር ጋር ግንኙነት ሲኖረው ነው እንጂ ቀኑን ሙሉ ሳምንቱን ሙሉ የየራሳቸው የሆነ ነገር ቢኖራቸው የየራሳቸውን ነገር ሲያኖሩ ስራቸውን ምንም ሲያደርጉ ቆይተው ግንኙነት ከሌላቸው ያው የለመዱትን የቃላት የለመዱትን ቃል ሊነግሩን ይችላሉ። ግን ፍሬም አያፈራም፣ መንፈስ ቅዱስም በዛ ነገር ላይ አይሰራም ብዬ ነው የማምነው። ለምን ከእግዚአብሔር ጋር ተገናኝቶ የእግዚአብሔርን ቃል ተቀብሎ በእግዚአብሔር መንፈስ ተሞልቶ መናገር ያለብን የእግዚአብሔርን ቃል እና ከዛ ላይ ልንጠነቀቅ ይገባል ብዬ አስባለሁ። ትምህርትም ወይም ሌላም አገልግሎት ወይ የሆነ ነገር ሲኖር ዝም ብለን እንደሮጥን ሄዶ አገልግሎቱን ዝም ብሎ እንደተሮጠ እንደዛ ማድረግ አይኖርብንም። እንደዛ አይነት ልምድ ቢኖረንም እኛ ራሳችን እግዚአብሔር የሚፈልገውን አንዳንዴ ቢናገርም ግን ራሳችንን እኛ አንማርበትም በምንናገረው ነገር ላይ ሳቲስፋይድ አንሆንም እኛ ራሳችን። እና በትክክል ጸሎት አስፈላጊ እንደሆነ እንዲያው ትምህርቶቹ ሁሉ ጸሎት ቢሆኑ በእውነት ከሆነ ማለት ነው። ትምህርቶቹ፣ ስብከቶቹ እንዳለ ሁሉም ነገር ጸሎት ቢሆንና ጸሎት ደግሞ ዝም ብሎ የልምድ ጸሎት ሳይሆን እግዚአብሔርን የምናገኝበት ሁሉም የየልቡን የሚናገርበት individually እግዚአብሔርን አግኝቶ እግዚአብሔር የሚመልስለትን መልስ ሰምቶ በየዕለቱ የሚኖር የየዕለቱ ኑሯችን ትግል ነው እናውቃለን። እና በዛ ውስጥ ጸሎት ነው ብዬ የማምነው። ጸሎት አስፈላጊ ነው። ምንም በጣም ከባድ ቢሆንም፣ ምንም ከባድ ቢሆን ማለት ብዙ ነገር important የሆኑ ነገሮች ሁሉ በጸሎታችሁ ሰዓት ቢመጡ አሁን note መያዝ አለብኝ፣ አሁን ስለዚህ ነገር እፈልገዋለሁ፣ ይሄን ነገር እንዳልረሳው note መያዝ አለብኝ የምንላቸው ወይም ልባችን የሚያስደስቱ ነገሮች ቢመጡ ጸሎታችን የሚያቋርጡ ይኖራሉ። ጸሎት ላይ ስንሆን እግዚአብሔር ጋር ግንኙነት ስናደርግ ብዙ የሚያስደስቱ ነገሮች ይመጣሉ። በዛ ሊያስቆም ማለት ነው። ወይም ብዙ የሚያሳዝኑ ነገሮች ያመጣል። ሀሳባችን እንዲከፈል ያደርጋል። ወይም ብዙ busy የምንሆንባቸውን ነገሮች ሁሉ ያመጣና ይሄን ይሄን እሰራለሁ ምናምን ብሎ ይከፍለዋል። ያ ሁሉ ምንድነው? ያ ክፉ መንፈስ ከእግዚአብሔር ጋር እንድንገናኝ አይፈልግም። እግዚአብሔር ጋር በተገናኘን ቁጥር ተሞልተን ነው የምንወጣው፣ powerful ሆነን ነው የምንወጣው። ለዛ ነው እሱ ደግሞ በዛ ሰዓት ደግሞ ብዙ የማዳኖችን ብዙ የአገልግሎቶችን ስራ እንደምናከናውን ስለሚያውቅ ያንን ነገር እንዲከናወን አይፈልግም። እና የእግዚአብሔርን ቃል እንሰማለን፣ ጥሩ ነው በጣም። ደግሞም አስፈላጊው ከሁሉም በላይ ደግሞ ጸሎትም ያስፈልጋል። አዋቂ መሆን አለብን። ልክ ነው፣ የእግዚአብሔርን ቃል መስማት አለብን። የእግዚአብሔርን ቃል እየሰማን ገና የሚዋሃደውና የሚዋሃድልን ከኛ ውስጥ የሚገባውና የሚሰራው እኛ individually እግዚአብሔርን ስናገኘው የሰማነውን ቃል ሁሉ የሚያሳስበን በዛ መሰረት ነው መልስ የሚመልስልን። እና thank you፣ እግዚአብሔር ይስጥልን ነው ዲያቆን አቤ፣ ጥሩ አድርገን ያስተማር። በመከራም በችግርም ጊዜ፣ በችግር ጊዜ መቼም ሁላችንም ግድ ነው ተሯሩጠን ወደዛ ነው፣ ሌላ መሄጃ የለንም። በደስታ ጊዜ ግን በጣም ከባድ ነው። ራሱ የተደረገልን ነገር ራሱን እንረሳለን። እና ቃለ ሕይወት ያሰማልን። እሺ።